Fullness of Christ's Headship Church ከእግዚአብሔር ራእይ ከተቀበለችበት ጊዜ ጀምሮ በባህሬን ሶስት አጥቢያ የአማርኛ፣ የእንግሊዝኛና የህንደኛ ቤተ ክርስቲያኖችን ተክላ ብዙዎችን ወንጌል ሰብካ እያጠመቀችና በማስተማር ደቀ መዝሙር በማድረግ ላይ ትገኛለች። አሁን ደግሞ በጌታ ፈቃድ በኢትዮጵያ አዲስ አበባ ላይ አዲስ አጥቢያ ተተክሎ በማገልገል ላይ ትገኛለች።
The Fullness of Christ's Headship International Church. ዛሬ የባረከኝ ቃል ምሳሌ ምዕራፍ 10 አካባቢ ላይ አንድ ቃል በጣም በማለዳ ሲባርከኝ ነበርና አንዳንድ ጊዜ እግዚአብሔርን ቃል seriously ስለማናየው ሌላ ደግሞ እንጠብቃለን። ታውቃላችሁ፣ የእግዚአብሔርን ቃል አንብቦ ሌላ የሚጠብቅ ሰው እንዳለ ታውቃላችሁ። ምሳሌ ምዕራፍ 12 ላይ ሰው ከከንፈሩ ፍሬ የተነሳ በበጎ ነገር ይሞላል ይላል። አይገርምም? አዲሱ መደበኛ ትርጉም ሰው ከከንፈሩ ፍሬ የተነሳ በበጎ ነገር ይሞላል። መጽሐፍ ቅዱስ ብዙ ነገሮችን ይሻራል ብሏል አይደል? አይደለ? ትዝ ይላችኋል። ትንቢት ቢሆን ይሻራል ምናምን የሚሉ መጽሐፍ ቅዱስ ብዙ ነገር ይሻራል ይላልና እግዚአብሔር ግን ማለት በምንም ነገር ሊሻር እንደማይችል የነገረን ቃሉን ነው። ማለት ቃሉ ከሚያልፍ አይደለ ሰማይና ምድር ቢያልፉ ይቀላል። ሰማይና ምድር ቢያልፉ ይቀላል ማለት ሰማይና ምድር ውስጥ ያሉትን ነገሮች አስቧቸው። አግኝታችሁኛል? ሰማይና ምድር ውስጥ ያሉትን ነገሮች ሁሉ አስቧቸው። እነዛ ሁሉ ነገሮች ቢያልፉ ምን ያደርጋል? ይቀላል። ቃሌ ከሚያልፍ ማለት ምን ማለት እንደሆነ ይገባቸዋል። ቃሌ ሳይፈጸም ከሚቀር ማለት ነው ትርጉሙ። ቃሌ ሳይፈጸም ከሚቀር ሰማይና ምድር ምን ቢያደርጉ ቢያልፉ ይቀላል ማለት እግዚአብሔር ዝም ብሎ ለማለት ያህል አይናገርም። ወይም ደግሞ ከመናገሩ በፊት እግዚአብሔር ከመናገሩ በፊት ያ ነገር እውነት እንደሆነ የሚፈጸም እንደሆነ እርግጠኛ ነው። መጽሐፍ ቅዱስ ሲናገር ሰማያት ዕብራውያን ምዕራፍ 11 ላይ አይደለም ዓለማት አንድ ዓለም ብቻ ሳይሆን ዓለማት በእግዚአብሔር ቃል እንደተዘጋጁ አይደለም እንግሊዘኛው framed እንደሆኑ ይላል። Structure እንደያዙ በምን በእግዚአብሔር ቃል። አይገርምም? የሚታየውም ከማይታየው እንደተፈጠረ በእምነት እናስተውላለን ይላል። ሰማያት፣ ዓለማት፣ ይህንኛው ዓለም፣ ሁለተኛው ዓለም፣ ሶስተኛው ዓለም ብለን የምንጠራቸው frame የሆኑት የተዘጋጁት ስርዓታቸውን የያዙት ቅርጽ የያዙት ውበት የያዙት በምንድን ነው? በእግዚአብሔር ቃል። አይገርማቸው? ያንተ ህይወትም frame የሚይዘው ያንተ ኑሮም ያንተም አገልግሎት frame የሚይዘው በእግዚአብሔር ቃል አይደል? አንዳንድ ጊዜ ይሄ ቢኖረኝ ይሄ ቢኖረኝ እኮ ይሄ ነገር ይስተካከላል እንላለን አይደል? አይደል? ፋይናንሳችን ፋይናንስ ቢስተካከል ፋይናንስ ራሱ frame የሚይዘው በእግዚአብሔር ቃል። አግኝታችሁኛል አይደለም? ስለዚህ እግዚአብሔር ሁሉንም ነገር ቅርጽ የሚያስይዘው ውበት የሚያስይዘው በምኑ ነው? እስቲ በቃሉ በሉስ። ቃሉ አያልፍም። በቃ የመጨረሻው ስልጣን የእግዚአብሔር ቃል፣ የአንድ ነገር ስታንዳርድ የእግዚአብሔር ቃል፣ የትንቢት ስታንዳርድ እግዚአብሔር ቃል። ትንቢት ከእግዚአብሔር ቃል ውጭ ከሆነ አንቀበልም። ተአምራት ከእግዚአብሔር ቃል ውጭ ከሆነ አንቀበልም። ለምን? ስታንዳርዱ ያ ነው። እስቲ አሜን በሉ እስቲ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። Okay, so ሰው ይላል ይህ የእግዚአብሔር ቃል ማለት ነው። አሁን frame ሲያስይዘን ምን እንዳለን አያችሁት? ሰው ከከንፈሩ ፍሬ የተነሳ በበጎ ነገር ይሞላል። አይደለ? ጴጥሮስ መልእክት ላይ እንደዚህ የሚል ቃል አለ አይደለ? መልካምን ቀኖች ሊያይ የሚወድ አይደለም አንደበቱን ከክፉ ምላሱንም ከሐሰት ከተንኮል ይከልክል ይላል። አይገርማችሁም? ምን ማለት ነው? Like የአንደበታችሁ ቃል ነጋችሁ ላይ ይሄዳል ማለት እኮ ነው። አይገርምም?
መልካምን ቀኖች አይደለ ሊያይ የሚወድ፣ ወደፊት ያሉ ቀኖችን ነው የሚናገረው እኮ። ሊያይ መልካምን ቀኖች፣ ከፊቱ መልካምን ቀኖች ማየት የሚፈልግ ሰው ምን ያርግ? አንደበቱን ከክፋት ይከልክል። በጣም የሚገርመው በመንፈስ የምንሞላው ራሱ በአንደበታችን መሆኑ አይገርምም? አይደል? በወይን ጠጅ አትስከሩ፣ አይደል? በመንፈስ ተሞሉ፣ በወይን ጠጅ አትስከሩ፣ በመንፈስ ተሞሉ የሚል ቃል ትዝ አላችሁ? ኤፌሶን ምዕራፍ 5 ላይ ይህ ማባከን ነውና ብሎ አራት ነጥብ አያደርገው። ከዛ ቀጥሎ በመንፈስ የምንሞላባቸውን ነገሮች ይናገራል። በመዝሙርና በዝማሬ አይደለም፣ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ። እንዲያውም አንዳንድ ትርጉሞች ብቻ እንጂ እርስ በርሳችሁ ተነጋገሩ የሚለው ለራሳችሁ ተናገሩ ነው የሚለው። ለራሳችሁ ምን በሉ? ተናገሩ። በመዝሙርና በዝማሬ በመንፈሳዊም ቅኔ። ከዛ ምን ይላል? ለጌታ በልባችሁ ተቀኙ። አይገርም? ዘምሩና ተቀኙ፣ melody ፍጠሩ ይላል። አይገርም? Melody ፍጠሩ፣ አንጎራጉሩ፣ አንጎራጉሩ ማለት ለራሴ ምን ብዬ ነው የምዘምረው? እግዚአብሔር እረኛዬ ነው። ለራስ የሚዘምረው አረ እግዚአብሔር እረኛዬ ነው። በዜማ አስቡት። አንዳች ነገር አያሳጣኝ፣ በለመለመ መስክ ያሳድረኛል። ይህንን ማወቅ ከፈለጋችሁ ተንበርከኩና ዛሬ ማታ ስትገቡ በጸሎት ጀምሩ፣ ወይ ተንበርከኩና በዝማሬ ጀምሩ። በዝማሬ ስትጀምሩ immediately ነው በመንፈስ የምትሆኑት። Am I right? Immediately ማለት እየዘመራችሁ እያለ እንዴት ወደ ጸሎት ራሱ እንደገባችሁ አታውቁትም። ልሳን ውስጥ ትገባላችሁ፣ ጸሎት ውስጥ ትገባላችሁ። ምክንያቱም መንፈሳችሁ በመንፈስ ቅዱስ ኃይል የሚሞላው እነዚህ ነገሮች ታደርጉ። ስለዚህ ሁልጊዜ ቀጥሎ የመጨረሻው ቃል አይደል? በሁሉ ነገር አይደለ ስለ ሁሉ እግዚአብሔርን አመስግኑ። So እዛ ላይ ከፍ ብላችሁ ስታነቡ አንድ ቃል አንብባችኋል። ለቤዛ ቀን የታተማችሁበትን ቅዱሱ መንፈስ አታሳዝኑ ይልና ከዛ ንዴት፣ መራር፣ ቁጣ ምናምን እያለ የሚያወራቸው ቃሎች፣ እነዚህ ነገሮች ደግሞ መንፈስ ቅዱስን የሚያሳዝኑና በመንፈስ ቁጥጥር ስር እንዳንሆን የሚያደርጉ። በነገራችን ላይ በመንፈስ መሞላት ማለት በመንፈስ ቅዱስ ቁጥጥር ስር መሆን፣ በሱ ህልውና ውስጥ፣ በሱ ይሄ lordship የምንለው፣ ለምሳሌ ጌታ ግን መንፈስ ነው የሚል ቃል አንብባችኋል። የጌታ መንፈስ ባለበት በዚያ አርነት አለ። ምን ማለት ነው? ገልብጣችሁ ስታነቡት መንፈስ ግን ጌታ ነው ማለት ነው። ስለዚህ መንፈስ ቅዱስ እንደ ጌታ በሚታይበት በሚከበርበት ቦታ ማለት ነው። እሱ owner ኡ በሆነበት ቦታ። ይገባችኋል የምናገረው ነገር? ምን ማለት መሰላችሁ? ሰው እግዚአብሔርን ሊከተል የተፈጠረ ነው። Okay፣ ሰው እግዚአብሔርን ሊከተል የተፈጠረ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሚሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ አይደለም እኛን ነው ማለት የእግዚአብሔር ፈቃድ የቱ እንደሆነ፣ በጎ፣ እግዚአብሔርን ደስ የሚያሰኘው፣ እግዚአብሔር ፍጹም ነው ያለው ነገር፣ እግዚአብሔር በጎ ነው ያለው ነገር ምን እንደሆነ እየፈተናችሁ እናንተ ራሳችሁ prove እያረጋችሁ፣ ራሳችሁ test እያረጋችሁ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። እኛ ነን የምንከተለው፣ እኛ ነን የእግዚአብሔር ፈቃድ የቱ ነው እያለን፣ እግዚአብሔር በጎ ነው የሚለው ነገር፣ እግዚአብሔር perfect ነው ፍጹም ነው የሚለው ነገር ምን እንደሆነ እኛ ነን prove የምናደርገው። ከኔ ጋር ናችሁ አይደለ? እንጂ እዛኛው ቤት እንደለመድነው እንትና ተከተለኝ አይደለ? አንድ ጊዜ ዜና ላይ ምን እንዳየሁ ታውቃላችሁ? መኪና ተገልብጦ አደጋ ዜናው እንትን እያለ ገልባጭ መኪናው ላይ እንደዚህ ቃል በቃል እንደዚህ ነው የሚለው፣ የቁልቢው ገብርኤል ተከተለኝ ይላል። እግዚአብሔር አንተን ተከትሎ ገደል አይገባ። አንተ ነህ እግዚአብሔርን መከተል ያለብህ። እኛ እንድንከተል ነው የተፈጠርነው። ገብቷችኋል አይደለም? So ጌታ ግን መንፈስ ነው፣ ወይም መንፈስ ግን ጌታ ነው ማለት ነው። እሱ ጌታ በሆነበት፣ እሱ መሪ በሆነበት፣ የገባችሁ ነው የምናገረው። የእሱ ድምፅ በሚሰማበት፣ like ለምሳሌ ዛሬ እንደዚህ ማድረግ እፈልጋለሁ ብሎ እሱ ነው in control መሆን ያለበት እሱ ነው። ይገባችኋል የምናገረው ነገር? በቤተ ክርስቲያን ላይ የበላይ መሆን ያለበት እሱ ነው። መሪ መሆን ያለበት እሱ ነው። ገብቷችኋል? በዚያ ቦታ ላይ እንደዛ ነው የሚለው። አያችሁ፣ ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዚያ ምን አለ? አርነት አለ። ኢየሱስ ክርስቶስ ጌታ። አሜን። ምን እያወራን ነው? እዚህ ውስጥ የገባ ነው ስለ አንደበታችን ቃል፣ ስለ ምስጋና፣ በመንፈስ ቅዱስ ስለ መሞላት። መንፈስ ቅዱስን የሚያሳዝኑት ነገሮች ምንድን ናቸው አለን? ቁጣ፣ ንዴት፣ መራርነት። Like ለምሳሌ የሆነ ነገር ቢገጥማችሁ፣ የሆነ challenge ቢገጥማችሁ፣ ከሰዎች ጋር ብትጣሉ፣ የሆነ የሆነ ነገር ብትሉ፣ የሆነ ነገር ስትሆኑ ምሬትን ብታወሩ፣ ንዴት ከእናንተ ቢወጣ፣ አግኝታችሁኛል? ቁጣ ከእናንተ ቢወጣ ነገሩ ወደ መሻሻል አይመጣም። አግኝታችሁኛል? መንፈስ ቅዱስን ወደ ማሳዘን ነው የሚመጣው። ነገር ግን በእነዚህ ሁሉ ውስጥ ግን እነዚህ ሁሉ ነገሮች በገጠሙን ሰዓት፣ ታውቃላችሁ አይደለም? በገጠሙን ሰዓት በፊቴ ገበታን አዘጋጀህ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ሃሌሉያ! ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተለኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ አይደል? እነዚህን ቃላቶች ብናወጣ፣ ሰዎች የሚያደርጉት ተንኮል ሁሉ ሊያስቆመን እንደማይችል ብንናገር፣ እርሱ ራሱ አልጥልህም ከቶ አልተውህም ብሏልና፣ ስለዚህ በድፍረት ጌታ ይረዳኛል፣ ሰው ምን ሊያደርገኝ ይችላል ብለን ብንናገር፣ እየሰማችሁ ነው? ምን እየሆነ ነው የምንመጣው? ማራቫሻ ካታራቫኒያ በመንፈስ እየተሞላን እነዛን ነገሮች የገጠሙንን challenge ኦች በምሬት አናልፋቸው፣ በንዴትም አናልፋቸው፣ በቁጣም አናልፋቸው። ሃሌሉያ! ኢየሱስ ጌታ። አሜን። ዛሬ በቃ የባረከኝ ቃል ይሄ ነው። ጌታ የተባረከ ይሁን። ሃሌሉያ። የመጨረሻው ዘመንና ቤተ ክርስቲያን የሚለውን ሶስተኛ ክፍል ላይ ነው ያለነው። እንግዲህ ቃል በቃል ነው። አሁን ራእይ መጽሐፍን በደንብ አሳያችኋለሁ። እንዲያውም ራእይ መጽሐፍን ከዚህ በፊት አንብባችሁት ከተረዳችሁት በላይ ትረዱታላችሁ። በጣም የምትወዱት መጽሐፍ ይሆናል። ጌታ የተባረከ ይሁን። ስለዚህ መጀመሪያ ቅድመ ሁኔታዎቹን እያየን የመጣ ነው። አሁን ትዝ ይላችኋል አንደኛ ቆሮንቶስ ምዕራፍ 14 ላይ ሐዋርያ ጳውሎስ ስለ ጸጋ ስጦታዎች ሲናገርና የጸጋ ስጦታዎችን ለማነጽ አይደለ? ለማነጽና ለመገንባት እንዴት መጠቀም እንዳለብን ሲያስተምር አንድ ቃል ይናገራል። እዛ ላይ ምን ይላቸዋል? መለከት ትክክለኛ የሆነ ድምፅ ካላሰማ ለጦርነት ማን ይዘጋጃል የሚል ቃል ትዝ ይላችኋል። እሱ ቃል በጣም ነው የሚገርመው። ሾፋር ይሉታል። ይህ ከቀንድ የተሰራ የሚነፉት መለከት አለ። በዕብራይስጥ ሾፋር ይሉታል። ምንድነው መሰላችሁ? እሱ እነሱ የመለከት ድምፆች የተለያዩ የመለከት እንደ ዋሽንት ናቸው። ዋሽንት የኛ ሀገር ዋሽንት ታውቃላችሁ አይደል? አንድ ዋሽንት አንድ ቅኝት ብቻ ነው የሚሰራው አይደለ? የባህል ባንድ አይታችሁ ከሆነ አራት ወይም አምስት አይነት ዋሽንት ደርድሮ ታዩታላችሁ። ምክንያቱም ሰውየው ባቲ ከፈለገ ባቲ ማድረግ አለበት። አንቺሆዬ ከፈለገ አንቺሆዬ ማድረግ አለበት። ያ ዋሽንት በእንግሊዘኛ አለው ቅኝት እንዴ? በአማርኛ ነው ያለው። መለከትም ሲሰራ ልክ እንደዛ ነው። እያንዳንዱ መለከት የሚያሰማው ድምፅ ይለያል። ታዲያ የድል ድምፅ አለ። የድል ድምፅ ለምሳሌ ንጉሳቸው እነሱን ወክሎ ይዋጋል። ይዋጋና በተራራ ላይ ያንን የድል ሾፋር ማለት ነው የሚነፉዋል። ልክ ያንን ድምፅ ሲሰሙ ህዝቡ ሁሉ ድል ስለሆነ ምን ያደርጋል? ለምርኮ ነው የሚዘጋጀው። ምርኮ ለመውረስ ነው የሚዘጋጀው። ከኔ ጋር ናችሁ? የምስራችን የሚናገር እግሮቹ በተራራ ላይ ያማረ ነው የሚል ቃል አንብባችኋል። እነሱ እኮ የምስራች ቃል በቃል አይደለም የሚያወሩት፣ አይሰማም ድምፃቸው። እነዚህ ሰዎች ምንድን ናቸው? ንጉሳቸው ጠላት መጥቶ ሲዋጋ ወሬ ነጋሪዎች ናቸው። ወሬ ነጋሪዎች ናቸው። ንጉሳቸው ከተሸነፈ፣ ምክንያቱም የሚመጣው ንጉስ ሲመጣ አብዛኞቹን ባሪያ ያደርጋቸዋል፣ ንብረታቸውን ይዘርፋል። አግኝታችሁኛል የምናገረው ነገር? ስለዚህ ይሮጡና ተራራ ላይ ተሸንፈናል የሚል ድምፅ ካሰሙ ሁሉም ወደ ተራራ ይሮጣል ማለት ነው። ወደሚሸሸው ይሸሻል። So እነዚህ ሰዎች ንጉሳቸው ውጊያ በሚሄድ ሰዓት ላይ እነሱ ናቸው የምስራችን የሚያመጣ።
ጽዮን ሆይ ንጉሥሽ ድል ነስቷል የሚሉ፣ የምስራችን የሚናገሩ እግሮቻቸው አይደለም በተራሮች ላይ እንዴት ያማሩ ናቸው። ስለ ወንጌል ሰባኪዎች ነው ይሄ የሚናገረው አለን አይደለም? ሮሜ ምዕራፍ 11 ላይ፣ ሮሜ ምዕራፍ 11 ላይ ጌታ ኢየሱስ ክርስቶስ እኛን ወክሎ ድል እንደነሳ፣ ኢየሱስ ጌታ ነው። ሰይጣንን ድል እንደነሳ፣ ኃጢአትን ድል እንደነሳ፣ ሲኦልን ድል እንደነሳ የምስራችን የሚናገሩ፣ ተራራ ላይ ቆመው ይህንን ድምፅ የሚያሰሙ እግሮቻቸው በተራሮች ላይ እንዴት ያማሩ ናቸው ይላል። ሌላ ድምፅ ደግሞ አለ። ምን የሚል? እዚህ ላይ ሐዋርያው ጳውሎስ የተናገረው ምንድን ነው? ለጦርነት ማን ይዘጋጃል ያለው። ይሄንኛውን ደግሞ ሾፋር የሚነፉት ማማ ጠባቂዎች ናቸው። ቅጥር ጠባቂዎች ናቸው። ጠላት ሲመጣ ከሩቅ የሚያዩ። So ይሄንኛው ድምፅ ሲነፋ እያንዳንዱ ሰው ምን ይዞ ነው የሚወጣው? ሰይፍ ይዞ ነው የሚወጣው። ነገር ግን አለ ማማ ጠባቂው እዛ ላይ ቆሞ ትክክለኛ ያልሆነውን ሾፋር ቢነፋ ለጦርነት ማን ይዘጋጃል? ምን ማለት መሰላችሁ? ቤተ ክርስቲያን በየ season ኑ ትክክለኛውን ድምፅ ማሰማት አለባት። እየሰማችሁ ነው የምናገረው። በየ season ኑ ልንሰማቸው የሚገባቸው፣ ልንዘጋጅባቸው የሚገባቸው ድምፆች አሉ። ለምሳሌ እንደ dispensation ኑ፣ እንደ ኪዳኑ መስማት ያለብን ድምፅ አለ፣ መስማት የሌለብን ድምፅ አለ። Hello፣ አግኝታችሁኛል አይደለም? እንደ ኪዳኑ መስማት ያለብን ድምፅ አለ፣ መስማት የሌለብን ድምፅ አለ። እንደገና ደግሞ እንደ season ኑ መንፈስ ቅዱስ ለቤተ ክርስቲያን በሚገልጠው መሰረት ወይም ደግሞ ራሱ የእግዚአብሔር ቃል ስለ season ኖች፣ ስለ ወቅቶች ምልክት ሰጥቶናል። በሚነግረን መሰረት ቤተ ክርስቲያን ምን ማሰማት አለባት? ትክክለኛ ድምፅ ማሰማት አለባት። ምንም ጥርጥር የሌለው አሁን ያለንበት ዘመን የመጨረሻው ዘመን። አሁን ስናይ የነበረው ነገር የመጨረሻውን ዘመን ነው እያየን ያለነው። Detail እናየዋለን፣ ምልክቶቹን እናያለን፣ ምን እንደሚሆን እናያለን። እሺ፣ መጀመሪያ ምልክቶቹን ለመከለስ ያህል እናንብባቸው። መጨረሻው ዘመን ላይ የሚመጡ ምልክቶች አሉ። Time table አይተን ነበር አይደል? በእነዚህ 2 ሳምንት አይደለ? ትዝ አላችሁ? Time table ኦቹን ስናይ ነበር ሁለቱን ሳምንት አይደለ? አሁን ደግሞ ምልክቶቹን እናይና ቀጥታ የመጨረሻውን ደግሞ መጨረሻው ደግሞ ሲጀምር እናያለን ማለት። መጀመሪያ ማቴዎስ 24 ላይ ሂዱ። አሁን ስለ መጨረሻው ዘመን ከተናገሩት ውስጥ ሁሉንም እያየን ነው የምንነጋገረው። ማቴዎስ 24፣ ቶሎ ለመጨረስ በሰዓቴ አልደግምም እንግዲህ ማለት ነው። ማቴዎስ 24 ከቁጥር 3 ጀምሮ። አንዳንድ ጊዜ እኔ የመጨረሻውን ዘመን በመገለጥ መልኩ ሲያስተምሩት ደስ አይለኝ። በጣም serious ስለሆነ ሙሉ ለሙሉ ምን እንደሚሆን ነው መማር ያለብን። አግኝታችሁኛል? ቃል በቃል ምን እንደሆኑ መማር ነው እንጂ ያለብን like መገለጥ ተብለው ትንሽ ትርጉሙን የሚያዛባብን ነገር መማር የለብን። Serious ነው፣ በጣም serious ስለሆነ ማለት ነው። Okay። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ አይደለ ምንድን ነው አሉት ይላል። አገኛችሁት? ምልክቱ sign ኑን ንገረን። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ። በነገራችን ላይ የመጨረሻው ዘመን ላይ የሚሆኑ ምልክቶች፣ ጌታ ኢየሱስ ያላቸው ምልክቶች በጸሎት አትቀይሯቸው። በእግዚአብሔር realm የሚነገሩ ትንቢቶች አሉ። በሰው realm የሚነገሩ ትንቢቶች አሉ። ወይም ደግሞ በቀላሉ የሚለወጡና የማይለወጡ ትንቢቶች አሉ። በሰው realm ውስጥ የሚነገሩ ትንቢቶች አብዛኞቹ ከሰው condition የተነሳ የሚነገሩ ስለሆኑ ሰዎቹ condition ኣቸውን ካስተካከሉ ይለወጣል። ትዝ ይላችሁ ከሆነ ትንቢተ ዮናስ፣ ለነነዌ የመጣው ትንቢት፣ ለነነዌ የመጣው ትንቢት ከኃጢአታቸው የተነሳ የመጣ፣ ነገር ግን እነሱ condition ኣቸውን ካስተካከሉ ጥፋቱ ምን ያደርጋል? ይመለሳል። አሁን ዮናስ ትዝ ይላችኋል አይደለ?
ለምን ወደ ተርሴስ እንደኮበለለ፣ ምክንያቱም እሱ የተናገረው ነገር ጠብ የማይል ነብይ ነው መሆን የፈለገው። አይ እግዚአብሔር ደግሞ በሰጠ ስጦታ ራሱ እንዲከብርና ሰው እንዲጠቀም ነው እንጂ አንተ እንደሆነ እንደ አድባር ዛፍ ቅቤ የተቀባህ እንድትኖርበት አይደለም። እንደዛ አይደለም። በቃ like ለህዝብ ጥቅም፣ ለሌላው ጥቅም፣ ለእግዚአብሔር ደግሞ ምን እንዲሆን? ክብር እንዲሆን አይደለ እንዴ? ምክንያቱም ዮናስ ተናገር የተባለው ትንቢት ላይ ንስሐ ግቡ የሚል የለም። አንብቡት። ነነዌ ትገለበጣለች በል ነው የተባለው። ዮናስ ደግሞ ነብይ ስለሆነ ገብቷችኋል አይደል? የእግዚአብሔርን ባህሪ የመረዳት ገብቷችኋል አይደለም? ምክንያቱም ነቢያቶች እግዚአብሔርን ወክለው ነው የሚቆሙት። ከዚህ በፊት አልነገርኳችሁም ስለ አገልጋዮች? ሊቀ ካህን ለምሳሌ እግዚአብሔርን ወክሎ አይደለም የሚቆመው። ሊቀ ካህን በሰውና በእግዚአብሔር መካከል ሆኖ ሰውን ወክሎ በእግዚአብሔር ፊት የሚታይ ነው። ስለዚህ ሊቀ ካህን ፊቱ ወደዚህ እንጂ ወደዚህ አይደለም። ለእግዚአብሔር ነው የሚታየው እኛን ወክሎ። ነብይ ደግሞ እኛን ወክሎ በእግዚአብሔር ፊት የሚታይ አይደለም። ነብይ ደግሞ እግዚአብሔርን ወክሎ እግዚአብሔር እንዲህ ይላል የሚል የእግዚአብሔርን ቶት የሚናገር ነው። ስለዚህ ነቢያቶች የእግዚአብሔርን ቶት የልቡን ሐሳብ ብዙ ከመናገር የተነሳ የእግዚአብሔርን ባህሪ ያውቃል። ስለዚህ ዮናስ የኮበለለበት ምክንያት ነነዌ ስለምትመለስ ነው። አይደለም እንዴ? በጣም ተናዶ ትዝ ይላችኋል። ተራራ ላይ ቁጭ አላለ? እንዴት እንደሚጠፉ ሊያያቸው፣ እንዴት ነነዌ እንደምትገለበጥ ሊያይ ተራራ ላይ ቁጭ ብሏል። እግዚአብሔር ሲያድናቸው ዮናስ ምንድን ነው ያለው? ከሀገሬ ገና ሳልወጣ በፊት ይሄን አይደል ያልኩትኝ አለ። እንደዚህ እኮ ነው አይደል ያልኩትኝ ማለት አንተ እኔን ውሸታም ልታስብለኝ ነው፣ አንተ እኔን ሟርተኛ ልታስብለኝ ነው አይደለ? ኢትዮጵያዊ ቢሆን ደግሞ አለቀለት አይደለ? እንደዚህ ሟርተኛማ እግዚአብሔር አላረገብንም ነው የሚሉት። So እነዚህ conditional ኦች ናቸው። Okay፣ በእግዚአብሔር realm የተነገሩ ትንቢቶች አሉ። የመሲሁ መምጣት አይደል? ዘፍጥረት ምዕራፍ 3 ላይ እግዚአብሔር የተናገረው ከሴቲቱ የሚወለደው ራስን crush ያደርግሃል ያለው አይደለ? በሴቲቱና አይደለም በአንተ በዘርና በዘሯ መካከል ጠላትነትን አደርጋለሁ። ከዛ ጊዜ ጀምሮ ሰይጣን ያንን ዘር ለማበላሸት ያላረገው ጥረት የለም። ግን እግዚአብሔር ጣልቃ ይገባል። ምክንያቱም ይሄ በምንም ተአምር የማይሻር ትንቢት ነው። የመሲሁ መምጣት ከኔ ጋር ናችሁ? የመሲሁ ደስ ሲል የመሲሁ መወለድ፣ ማገልገል፣ መሞት ለሰይጣን ራሱ ታውቃላችሁ በጣም ሚስጥር እንደነበር። ቼዝ እኮ ነው የተጫወተበት ጌታ አይደለ? ሰይጣን ሊያስወግደው የተጠቀመበትን መንገድ እኮ ነው እግዚአብሔር ኃጢአታችንን ያስወገደበት። ቢያውቁትማ ኖሮ ባልሰቀሉትም ነበር የሚል ቃል አለ። የሚገርም ነው። አይገርማችሁ? ማለት ማንም ያንን መሻርም መለወጥም አይችልም፣ አይቻልም። ዘር ለ400 ዓመት ባሪያ ሆኖ አይደለም ይገዛል። ለአብርሃም የተነገረው ትንቢት ትዝ አላችሁ? ከዛ በዛ ህዝብ ላይ ፈርጄ ምን አደርጋቸዋለሁ? አወጣቸዋለሁ፣ ያንን ትውልድ በብዙ ሀብት አወጣቸዋለሁ ብሎ እግዚአብሔር የተናገረው ትንቢት አለ። ሰይጣን እያሸተተ ይመጣል። ታውቃላችሁ። ልክ ያ ትንቢት ሊፈጸም ሲል ወንድ ይገደል የሚል ህግ ትዝ አይላችሁ? ወንድ ከሆነ ይገደል የሚል ግን ማስቆም አትችሉም። እንደዛ በማድረግም ሙሴን ህግ አውጪው ቤት አስገባው። አንድ አገልጋይ ምን አለ? ህግ እኮ በብዛት አለ ህግ አውጪው ቤት አይሰራም አለ። አይደል? ትራፊክ ይዟቸው አያውቅም። ህግ ህግ አውጪ ቤት እንደማይሰራ የምታውቁት ትራፊክ ሲይዛችሁ አይደል? ህግ አስከባሪዎች ቤት አይሰራም እኮ፣ ብር ይቀበሏቸዋል ማለት ነው በሌላ አማርኛ። ስለዚህ ህግ አውጪው ቤት አስገባው። እስራኤላዊ እንደሆነ ታውቃለች፣ ግን አይገደልም። ሙስና ማለት ያረል። ጌታ የተባረከ ነው። እስቲ አሜን በሉ። ስለዚህ ሙሴ በዛ መልኩ ምን አደረገ? ቀጠለ። እስራኤላውያኖች ከግብፅ ወጡ፣ ወደዛ ሄዱ። ነገር ግን ሁለት ነገር happen አረገ። የመጀመሪያው ምንድን ነው? እስራኤሎች ባለማመናቸው ምክንያት ከግብፅ የወጡት ምን አላሉ? አልገቡም። የእግዚአብሔር ቃል ግን መፈጸም ስላለበት ልጆቻቸው ገቡ። እነዚህ በምንም ተአምር የማይሻሩ ምኖች ናቸው? ትንቢቶች ናቸው። በመጨረሻው ዘመንም ያለው ይሆናል የተባሉት ነገሮች ብትጸልዩ፣ ቤተ ክርስቲያን አዋጅ ብታውጅ ምንም የሚሰማት ሰማይ የለም።
የሰማችሁ ነው የምናገር። Antichrist ኡ ይመጣል። ሰዎች ይሄ የአውሬውን ምልክት ይቀበላሉ። ጦርነት ይሆናል። ከኔ ጋር ናቸው ወይ? እነዚህ ነገሮች ይሆናሉ። So ጌታ ኢየሱስ እነዚህ የማይለወጡ ትንቢቶች ላይ ግን ምን ማድረግ እንዳለብን አስቀምጦልናል። እነዚህ ሊሆኑ የግድ ነውና አይደል? የጦርንም ድምፅ ትሰማላችሁ ማለት ራሻ ዩክሬንን እንዳትወራት ብትጸልዩም ትወራታለች። የሚገርም ነው። ምክንያቱም ጌታ ኢየሱስ ምንድን ነው ያለው? ይህ ሊሆን ግድ ነውና። እና መጨረሻ ላይ ወደ መሃል ላይ ስትሄዱ ምን ይላቸዋል? አይደለም? የጥፋት ርኩሰት በቅዱሱ ስፍራ ቆሞ ስታዩ፣ ከዛ አንባቢው ያስተውል ይላል። ከዛ ምን አድርጉ ይላል? ሽሹ፣ ብትገስጹትም አይሄድም። የገባችሁ ነው አይደል? የምናገረው ነገር። ክብር ለጌታ ለኢየሱስ ይሁን። So ምልክቶቹን ማወቅ ያለብን በዛ time ላይ ምን ማድረግ እንዳለብን እንድናውቅ ነው። ይህ ሊሆን ግድ ነውና ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና ራብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጥ ጣር መጀመሪያ ናቸው። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜም ብዙዎች ይሰነካከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። Sorry፣ ይጣላሉ የሚለውን ቃል they hate each other ነው የሚለው፣ ይጠላላሉ ነው የሚለው። Okay፣ ይጣላሉ። ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል። ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜ መጨረሻው ይሆናል። Okay፣ እንግዲህ በነቢዩ በዳንኤል የተባለውን የጥፋት ርኩሰት አሁን አሳያችኋለሁ። በተቀደሰችው ስፍራ ቆሞ ስታዩ፣ መቅደሱ ላይ፣ ኢየሩሳሌም ማለት ነው። አንባቢው ያስተውል። በዚያን ጊዜ በይሁዳ ያሉት ወደ ተራራዎች ይሽሹ፣ በሰገነትም ያለ በቤቱ ያለውን ሊወስድ አይውረድ፣ በእርሻም ያለ ልብሱን ይውሰድ፣ ልብሱን ይወስድ ዘንድ ወደ ኋላ አይመለስ። በነገራችን ላይ አንዳንድ ትንቢቶች ተደጋግመው ታያላችሁ። እሺ፣